ሰላም ሰላም፣ እንዴት ናችሁ? የሀብሻን Programmers ቤተሰቦች፣ ዛሬ ስለ conditional statement በ JavaScript እናያለን። Conditional statement ማለት ያው በእንግሊዝኛም በሌሎች በቋንቋ ትምህርቶች እንደተማርነው አንድ ነገር እንደዚህ ከሆነ እንደዚህ አደርጋለሁ፣ like ነገ ዝናብ ካልዘነበ የሆነ ቦታ ሄዳለሁ ማለት እንግዲህ conditional statement ነው ማለት ነው። So conditional statement ላይ የምንጠቀማቸው word ኦች አሉ። በተለምዶ if ምናምን የሚባሉት አሉና በዚህ በ JavaScript ም እንግዲህ if statement ወይም if የሚለውን keyword ተጠቅመን ነው እንግዲህ conditional statement የምንሰራው ማለት ነው። Conditional statement በ JavaScript እንደተለመደው በ HTML ውስጥ እንጻፍ፣ internal የሚለውን JavaScript አጻጻፍ አይነት ማለት ነው። So HTML፣ ከዛ HTML ውስጥ body እንበል፣ body እዛ ጋ አለው። እዛ body ውስጥ script እንጽፋለን። Like script tag ውስጥ ነው የምትጻፈው እንደምታውቁት። እንደገና script tag ን እዘጋለሁ። እዚህ ጋር statement ኡን እስቲ የ conditional statement እንስራና like ሁለት ቁጥሮችን እስቲ compare የሚያደርገውን conditional statement እንስራ ወይም if statement ተጠቅመን ማለት ነው። So like ሁለት variable ኦችን var a is equals to 2, 3፣ እንደገና ደግሞ var b is equals to 4። So እነዚህን conditional statement እንጻፍና a ከ b የሚበልጥ ከሆነ a greater than b የሚለውን display የሚያደርግ፣ እንደገና ደግሞ የሚያንስ ከሆነ a ከ b ያንሳል የሚለውን የሚሰራ፣ compare አድርጎ የሚሰራ ማለት ነው። በነገራችን ላይ እዚህ ጋር ወደ conditional statement ከመግባታችን በፊት comparison የሚባለውን በ JavaScript እንድታነቡ እመክራለሁ። Comparison ተጠቅመን ነው እንግዲህ የ conditional statement የምንሰራው ማለት ነው። So if bracket block ውስጥ እዚህ bracket ከፍቼ bracket ውስጥ if a greater than b፣ ከዛ እዚሁ block ውስጥ document dot write ብለን a is greater than b እንበል፣ b የሚለውን እንዲያወጣ። ሌላው እንደዚህ ይወጣል። ግን else የሚለውን፣ oops፣ else ካልሆነስ፣ ካልሆነ ደግሞ የሚለውን else ብለን ነው የምናወጣው ማለት ነው። Else እንደዚህ ወይንም ወደ ታች ወርዳችሁም እንደዚህ ማድረግ ትችላላችሁ። Else ብለን document dot write a is less than b ብለን ማውጣት እንችላለን። እስቲ save እናደርግ። በፈለጋችሁበት ቦታ፣ በተመቻችሁ ቦታ save ማድረግ ትችላላችሁ። እኔ ግን የ create ያደረግኩት folder አለ፣ እሱ ውስጥ ነው save ማደርገው ማለት ነው። So JS conditional statement ብዬ በ hypertext markup language ወይም HTML፣ በ HTML save አደርጋለሁ ማለት ነው።
እንደዚህ አድርጌ ይሄ ሁለት condition ኦችን ነው የሚያየው ማለት ነው። ሁለት condition ኦችን ነው የሚያየው፣ ወይ greater than ወይም less than የሚለውን ነገር ነው የሚያየው። እና እስቲ መጀመሪያ ይሄንን run አድርገን ወደ desktop ይሄዳለው። Save ያደረግኩበት ቦታ፣ እናንተም save ወዳደረጋችሁበት ቦታ ሂዱና save ያደረጋችሁትን file በ browser ትከፍታላችሁ ማለት ነው። እዚህ ጋር አለ። Okay፣ እዚህ ጋር አላመጣልኝም። ለምንድን ነው ያላመጣልኝ የምለውን እስቲ እኔና okay፣ document dot እዚህ ጋር spelling የተሳሳትኩት፣ document የምለው በስርዓት፣ ምክንያቱም የ JavaScript በጣም case sensitive ነው። ያ ማለት ካፒታል ምናምን የሚለው ነገር በደንብ ማየት አለባችሁ፣ ኮዱን በደንብ ማወቅ አለባችሁ ማለት ነው፣ keyword ኦችን በተለይ። ስለዚህ አሁን refresh ሳደርግ a is less than b ይላል ማለት ነው። So a ስንት ነች? 3 ነች። B ደግሞ 4 ነች። ስለዚህ በትክክል መልሷል ማለት ነው። ሶስተኛውን equal to ወይንም እኩል ቢሆኑስ የሚለውን ደግሞ እንትን ለማለት ወይንም ምንድነው የሚባለው፣ ሶስት statement ኦችን ወይንም ሶስት comparison እንዲኖር እዚህ ጋር እንደዚህ አይነት ነገር ከ if ይጀምርና if else ትላላችሁ። If else የሚለውን እዚህ ጋር ትጨምራላችሁ። ከዛ bracket ውስጥ እንደዚህ block ታደረጉና bracket ውስጥ እዚህ ጋር if a is equals to b ከሆነ document dot write ብላችሁ እዚህ ውስጥ a is equal to b የሚለውን እንዲያወጣ ማድረግ እንችላለን። So እዚህ ጋር ይህንን የሚያነባው መቼ ነው? A እና b equal ሲሆን ነው እንግዲህ ይህንን የሚያወጣልን አሁን የጻፍነውን statement ማለት ነው። So እዚህ ጋር if else statement ለ conditional statement ወይንም ለ comparison ስንጠቀም በ if ይጀምራል። በ if ጀምሮ ሁለተኛውን if else፣ ሶስተኛ ካለ if else፣ መጨረሻውን በ else ነው የምንጨርሰው ማለት ነው። So if ብሎ ጀምርና እዚህ ጋር ሶስት፣ አራት፣ አምስት comparison ወይንም condition ኦች ሊኖሩ ይችላሉ። So ሁሉንም የመጀመሪያውን if ትላላችሁ፣ የመሀል ላይ ያሉትን ደግሞ if else ብላችሁ በ bracket ውስጥ condition ኑን ታስቀምጣላችሁ። እንደገና ደግሞ ሶስት አራት መሀል ላይ ካሉ እንደዛው if else if else እያላችሁ ትቀጥላላችሁ ማለት ነው። ይችን እየደጋገማችሁ ትሄዳላችሁ ማለት ነው። So መጨረሻ ላይ ደግሞ else የሚለውን ታስቀምጣላችሁ ማለት ነው። Else የምለው የምነበበው መጨረሻ ሁሉንም statement ኦችን check አድርጎ ከነዛ ጋር match የማያደርግ ከሆነ፣ በሁሉም condition ኦች true ማይመጣ ከሆነ መጨረሻ ላይ መጨረሻ value ወይንም መጨረሻ ውሳኔ ላይ conclusion ላይ የሚደርሰው else ነው ማለት ነው። So በ JavaScript if else በመጠቀም conditional statement በዚህ መልክ ይሰራል። ስላዳመጣችሁ፣ ከእኛ ጋር ስለነበራችሁ በጣም እናመሰግናለን። Like፣ subscribe አድርጉ። ከተመቻችሁ አበረታቱኝ። አመሰግናለሁ። ቻው።